ሁሉም ሰው ወደ ጎራ ለመሄድ ይፈልጋል። ሁሉም ጎራውን ማየት ይፈልጋል። ማየት ብቻ አይደለም፣ በጎራ ላይ ከፍ ብሎ ተደላድሎ መቀመጥና መኖርም ጭምር እንጂ። ጎራ የሁሉም ፍላጎትና ምኞት ነው። እኔም እንደ ማንኛውም ሰው ወደ ጎራ መሄድ እፈልጋለሁ። በጎራ ላይ ፈርሰስ ብዬ መቀመጥ፣ ዘመኔን በጎራ ላይ ማሳለፍ እፈልጋለሁ። ጎራ ምኞቴ ነው። ስባክን ውዬ ጎኔን መኝታ ላይ ባሳረፍኩ ጊዜ ስለ ጎራ አስባለሁ። ማለዳ ከእንቅልፌ ከመነሳቴ በፊትም ጎራን በውስጥ ያመላልሰዋለሁ።
ለመሆኑ ጎራ ማለት ምን ማለት ነው? ጎራ ከህይወታችን ጋርስ ምን አይነት ግንኙነት ይኖረዋል? ተከተሉን።
ጎራ በሁላችንም ልብ ውስጥ ያለ ምኞታችን እንደመሆኑ ማንነቱ አደናጋሪ አይደለም። ጎራ ከህይወታችን ጋር ያለው ግንኙነትም እንዲሁ የታወቀ የተገለጠ የአደባባይ ምስጢር ነው።
ጎራ የከፍታ ምልክት ነው። ጎራ ከሁሉ ከፍ ብሎ ከሁሉ በልጦ የመታየት ምሳሌ ነው። ጎራ ህይወትን የማሸነፍ ውጣ ውረዱን የማለፍ ምሳሌ ነው። ውጣ ውረዱን ለማለፍ ታዲያ በርካታ አቀበትና ቁልቁለት የመውጣት ኃላፊነት ከፊታችን ላይ ይደቀናል። ያንን ከፍታ ላባችንን ጠብ አድርገን ጉልበታችንን አድክመን ከወጣነው እላይኛው ጎራ እንደርሳለን ማለት ነው። ወደ ከፍታው እንሂድ። ወደ ታላቁ ጎራ አብረን እናምራ።
የጎራ ክፋቱ መንገዱ መርዘሙ ነው። የጎራ አስቸጋሪነቱ መንገዱ አቀበትና ቁልቁለት የበዛበት መሆኑ ነው። ወደ ጎራ ለመሄድ ድካም ይጠይቃል። በግራና በቀኝ ቅንጥ በኩል የሚወርድ ነጭ ላብ ይፈልጋል። ታዲያ ላባችንን አንጠፍጥፈን አቀበት ቁልቁለቱን እሾህ እንቅፋቱን ተሻግረን ወደ ጎራ ለመውጣት ተዘጋጅተናል? ለሁላችንም የሚገባ ጥያቄ ነው።
ጎራ የብዝሃነት ምሳሌ ነው። በጎራ ውስጥ ተራራው፣ ኮረብታው፣ ሸንተረሩ፣ ዛፉ፣ ወንዙ፣ አዕዋፋቱ፣ አራዊቱና እንስሳቱ እንዲሁም በርካታ ተፈጥሯዊ ኩነቶች የሚገኙበት ስፍራ ነው። ታዲያ ልክ እንደ ጎራው ወደ ጎራ ስቱዲዮ ሲመጡ የተለያዩ መሰናዶዎችን ያገኙበታል። በመሰናዶዎቹ እናንተን አጀብ ጉድ የሚያሰኙ በዓለም አቀፍ ደረጃ ጉድ የተባለላቸውን መሰናዶች ይዘን እንቀርባለን።
ከባዶ ሜዳ ከደጃፉ ተዘረጋ። ይደግሙኛል ብዬ ነበር፣ መድገም አልቻሉም።
ማንፕሪስ ይባላል። ወደ ማህበራዊ ሚዲያ ምስሉ እስከወጣበት ጊዜ ድረስ 26 ዓመት ዕድሜ ያለው ሰው ነው።
ከዚህ በተጨማሪ ወቅታዊ መረጃዎች በትኩሱ ወደ እናንተ እናጎርሳችኋለን። ይህ ብቻ አይደለም። የእናንተንና የእኛን ጤንነት የሚመለከት ድንቅ አቀራረብ የታከለባቸው ልዩ መረጃዎችን እናደርሳችኋለን። ሌላው ደግሞ በእያንዳንዱ ቤት ውስጥ ስንገባ እያንዳንዱ ሰው የራሱ የሆነ የህይወት ፈተና፣ የራሱ የሆነ የህይወት ውጣ ውረድ ያሳልፋል። ታዲያ እነዚህ ሰዎች ያንን የህይወት ውጣ ውረድ እንዴት እንደተወጡት፣ በምን አይነት መንገድ ለስኬት እንደበቁ ከህይወታቸው ልምድን ልናቀስማችሁ እናቀርብላችኋለን።
ጠንካራ እንድሆን እንድበረታ ያደረጉ ቤተሰቦቼ ናቸው። ገንዘብ ማንንም ያሳስታል። እናትም ይሁን ወንድምም ይሁን ማንንም ያሳስታል።
ጎራ ስቱዲዮን like፣ share፣ comment በማድረግ እንዲሁም subscribe በማድረግ ከቤተሰብ አጋርነታችሁ አትለዩን እንላለን። ጌታቸው በላይ መሰናዶዎችን ወደ እናንተ አደርሳለሁኝ። ይህ የመጀመሪያ ቪዲዮአችን ነው። በሚቀጥለው ጊዜ ደግሞ ሌሎች በጣም በርካታ መረጃዎችን ይዘን ብቅ እንላለን። ከጎራ ስቱዲዮ ጋር እስከ መጨረሻው ቆዩ። ወደ ከፍታው መንገድ ወደ ጎራው አብረን እንውጣ።
መልካም ጊዜ ይሁንላችሁ።